ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው ስለ ቲማቲም አስደናቂ ጠቀሜታ ነው የሚሆነው። ቲማቲምን መመገብ ከጥሩ ጣዕማቸው በተጨማሪም ለጤናችን አስተዋጽኦ ያደርጋሉ። ለዚህም ምክንያቱ እንግዲህ ቲማቲም ለጤናችን ከፍተኛ ጥቅም ባላቸው ባህሪያት መሞላቱ ነው። እናም በዚህ ቪዲዮ ላይ እንግዲህ ቲማቲም ለአጠቃላይ ጤንነት የሚሰጠው 10 አስደናቂ ጠቀሜታዎች ወደ እናንተ አደርሳለሁ። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ እንደሚታወቀው ቲማቲም ብቻውንም ሆነ እጅግ በተለያዩ አይነት የምግብ ዝግጅቶች ውስጥ ልንጠቀምበት እንችላለን። ቲማቲምን በዘውትር የተመጣጠነ የምግብ አይነት ውስጥ የግድ ሊኖር የሚገባ አትክልት ነው። እንግዲህ አብዛኛው ሰው ቲማቲምን ይመገባል። ነገር ግን ስለ አስደናቂ ጥቅሞቹ መረጃም የለውም። እናም እንግዲህ በዚህ ቪዲዮ ላይ ቲማቲምን በየዕለቱ መመገብ የሚሰጠው አስደናቂ ጠቀሜታ ምንድን ነው የሚለውን እናያለን። እንግዲህ ከብዙ ጥቅሞቹም ዋነኛ ናቸው የሚባሉትን 10 የቲማቲም ጠቀሜታ ወደ እናንተ በቅደም ተከተል የማደርስ ይሆናል ማለት ነው። እንግዲህ አንደኛውና የመጀመሪያው እንግዲህ ቲማቲም ለቆዳ ጥራት ነው። እንግዲህ ቲማቲም ከፍተኛ መጠን ያለው የ lycopene ወይም ደግሞ ጠንካራ የጸረ oxidation ንጥረ ነገር ያለው ሲሆን ይህም ንጥረ ነገር እንግዲህ ለቆዳ ጥራት ይሆናሉ ተብለው እጅግ በውድ ዋጋ የሚሸጡት ኮስሞቲክሶችን የሚጠቀሙበት ንጥረ ነገር ነው። እንግዲህ ቲማቲምን ለቆዳችሁ እንክብካቤ ለመሞከር ከፈለጋችሁ ቲማቲምን ከመመገብ በተጨማሪም ቲማቲሙን በመላጥ የቲማቲሙ የውስጥ ቆዳ ከፊት ቆዳችሁ ጋር እንዲነካካ በማድረግ አስቀምጡት። ከዛም የቲማቲሙን ልጣጭ በፊት ቆዳችሁ ላይ እንደተቀመጠ ቢያንስ ለ10 ደቂቃ መቆየት አለበት። ከዛም በኋላ ውሃ መታጠብ ይኖርባችኋል ማለት ነው። እንግዲህ ይህም ለፊታችሁ ንጹህና አንጸባራቂ ስሜት ይሰጣችኋል። እንግዲህ በአነስተኛ መልኩ ቆዳችሁ ላይ ቀይ ቀለም ሊከሰት ይችላል። ይሁን እንጂ ይሄ በቆይታ የሚጠፋ ይሆናል ማለት ነው። ሌላኛውና ሁለተኛው እንግዲህ ቲማቲም ብዙ የካንሰር አይነቶችን ለመከላከል ይረዳል። እንግዲህ የተለያዩ ጥናቶች እንዳመላከቱት በቲማቲም የሚገኘው ከፍተኛ መጠን ያለው lycopene በሽንት ፊኛ ቱቦ ካንሰር፣ በትልቁ አንጀት ካንሰር እንዲሁም በጨንጓራ ካንሰር የመያዝ እድልን ለመቀነስ ያስችላል። እንግዲህ lycopene ተፈጥሯዊ antioxidant ሲሆን የካንሰር ህዋሶችን እድገት ለማዘግየት ጉልህ ሚና ያለው ነው። እንግዲህ በማብሰል የተዘጋጀ ቲማቲም ደግሞ የበለጠ lycopene ይኖረዋል። ስለዚህም የቲማቲም ሾርባ ካንሰርን ለመከላከል ትልቁን ሚና የሚጫወት ይሆናል ማለት ነው። ሌላኛውና ሶስተኛው እንግዲህ ቲማቲም ጠንካራ አጥንት እንዲኖር ያደርጋል። እንግዲህ ቲማቲም ከፍተኛ መጠን ያለው የካልሲየም፣ የቪታሚን ኬ መገኛ ነው። እነዚህ ንጥረ ነገሮችም እንግዲህ አጥንትንም ሆነ የአጥንት ህዋሳትን ለማጠናከርና አነስተኛ ጥገና ለማካሄድም በጣም አስፈላጊ ናቸው ማለት ነው። ወደ አራተኛው ስናልፍ እንግዲህ አራተኛው ቲማቲም ሲጋራ በማጨስ ምክንያት የተከሰተ ጉዳትን ለመጠገን ይረዳል ማለት ነው። እንግዲህ ቲማቲምን መመገብ ማጨስ እንድታቆሙ የሚረዳ አዲስ መጣሽ ነገር አይደለም። ይሄ የታወቀ ጉዳይ ነው። ነገር ግን ቲማቲም ሲጋራ በማጨስ በሰውነታችሁ ላይ የደረሰ ጉዳትን ለመቀነስ የሚያስችልም ነው። እንግዲህ ቲማቲም በውስጡ coumaric acid እና chlorogenic acid ይገኙበታል። እነዚህም እንግዲህ ሰውነታችንን ከሲጋራ ጭስ ከሚመረት ከ carcinogens እንዲከላከል ያደርጉታል ማለት ነው። ስለዚህ እንግዲህ በተለይም እንግዲህ ሲጋራ የማጨስ ሱስ የነበረባችሁ ሰዎች በእንደዚህ አይነት ሁኔታ የተለያዩ ጉዳቶችን መጠገን የምትችሉ ይሆናል ማለት ነው። ሌላኛውና አምስተኛው እንግዲህ ቲማቲም በጣም አስፈላጊ የጸረ oxidation መገኛ መሆኑ ነው። እንግዲህ ቲማቲም ቀላል የማይባል ቪታሚን ኤ፣ ቪታሚን ሲ ይገኝባቸዋል። ይህም እንግዲህ በመጀመሪያ እነዚህ ቪታሚኖች እና beta carotene በደም ውስጥ ጉዳት የሚያስከትሉትን ነፃ ራዲካሎችን ለማግለል እንደ ጸረ antioxidant ያገለግላል። እንግዲህ በደም ፍሰት ውስጥ የሚገኙ ነፃ ራዲካሎች አደገኛ ናቸው፣ ምክንያቱም ህዋስን እስከ ማውደም ድረስ ይደርሳሉ። እንግዲህ ማስታወስ ያለባችሁ ነገር ቲማቲም የቀላ ከሆነ የበለጠ beta carotene ይገኝበታል ማለት ነው። እንግዲህ በተጨማሪም ማብሰል በውስጡ የሚገኘውን ቫይታሚን ሲ እንደሚገለው ማወቅ ይኖርባችኋል። ስለዚህ ለእነዚህ ጥቅሞች ሲባል ቲማቲምን አንዳንዴ በጥሬው መመገብ የሚያስፈልግ ይሆናል ማለት ነው። ወደ ሌላኛውና ወደ ስድስተኛው ስናልፍ እንግዲህ ከቲማቲም ዋነኛ ጥቅሞች መሀል እንግዲህ ለልብ ጤና ጥሩ መሆኑ ነው። እንግዲህ በቲማቲም የሚገኙ ቪታሚን ቢ እና ፖታሲየም ምክንያት በኮሌስትሮል መጠንም እንዲሁም የደም ግፊትን ለመቀነስ አይነተኛ ሚና አላቸው። ስለዚህም እንግዲህ ቲማቲምን በዘውትር ጤናማ የተመጣጠነ ምግብ ዝርዝራችሁ ውስጥ በመጨመር የልብ ችግርን፣ ስትሮክ እንዲሁም ከልብ ጋር ተያያዥ የሆኑ ለህይወት አስጊ የሆኑ ችግሮችን ለመከላከል የሚያስችል ይሆናል ማለት ነው። ወደ ሰባተኛው ስናልፍ እንግዲህ ሰባተኛው ቲማቲም ለጸጉራችን ጥሩ መሆኑ ነው። እንግዲህ በቲማቲም ውስጥ የሚገኘው ቪታሚን ኤ ጸጉራችሁ አንጸባራቂና ጠንካራ ለማድረግ ብቃት ያለው ነው። እንግዲህ በተጨማሪም ለአይን፣ ለቆዳ፣ ለአጥንትና ለጥርስም አስደናቂ ውጤት ያለው ነው ማለት ነው። ከዚህም በተጨማሪም በአጠቃላይ የተለያዩ አስደናቂ ጠቀሜታዎችን ይዞ የሚመጣ ይሆናል ማለት ነው። ወደ ስምንተኛው ስናልፍ እንግዲህ ስምንተኛው ቲማቲም ለኩላሊታችን ጥሩ መሆኑ ነው። እንግዲህ ቲማቲምን ያለ ፍሬያቸው በምግባችሁ ማካተት በአንዳንድ ጥናቶች ላይ እንደተረጋገጠው የኩላሊት ጠጠርን የመከሰት እድልን የሚቀንስ ይሆናል ማለት ነው። ስለዚህ ከኩላሊት ጋር ተያይዞ ቲማቲምም አይነተኛ ጥቅም ይኖረዋል ማለት ነው። እንግዲህ ዘጠነኛ ላይ ደርሰናል። ዘጠነኛው እንግዲህ ቲማቲም ለአይናችን ጥሩ መሆኑ ነው። እንግዲህ በቲማቲም የሚገኘው ቪታሚን ኤ የአይን እይታችንን ለማሻሻል አይነተኛ ሚና አለው። እንግዲህ በተጨማሪም ቲማቲምን መመገብ የምሽት መታወርን ወይም ደግሞ በእንግሊዝኛ ቃሉ night blindness የሚባለውን ለመከላከል ከምንመገባቸው ምርጥ ምግቦች አንዱ ይሆናል ማለት ነው። እንግዲህ የመጨረሻውና 10ኛው እንግዲህ በደም ውስጥ ያለውን የስኳር መጠን መቆጣጠር ነው። እንግዲህ ቲማቲም ክሮሚየም በተባለው እጅግ ጠቃሚ ማዕድን የተሞላ ነው። እንግዲህ የስኳር በሽተኞችም የደም ውስጥ የስኳር መጠንን በተሻለ መልኩ በቁጥጥራቸው ውስጥ እንዲሆን ይረዳቸዋል ማለት ነው። እንግዲህ ይህም የሚሆነው ቲማቲም ብዙ ጣፋጭ ካለመሆኑ የተነሳ ነው። እንዲሁም ያለውም ጥቂት ጣፋጭ ተፈጥሯዊ ስለሆነ በደም ውስጥ ያለውን የስኳር መጠን ከማመጣጠን አንጻር ትልቁን ሚና የሚጫወት ይሆናል ማለት ነው። እንግዲህ በአጠቃላይ ቲማቲም በየቀኑ በአመጋገባችሁ ውስጥ የማይገባ አትክልት ነው። ስለዚህም እንግዲህ በየዕለቱ በተለያየ መልኩ ቲማቲምን መመገብ የሚኖርባችሁ ይሆናል ማለት ነው። እንግዲህ ከዚህ በተጨማሪም ቲማቲም ሌሎች አስደናቂ ጥቅሞች አሉት። ዋነኞቹ ግን እነዚህ 10ሮቹ ናቸው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።